የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስ ሰዎች በአፍ መፍቻ ቋንቋቸው እንዲያነቡ ከ1917 ዓ.ም ጀምሮ ላለፉት 97 ዓመታት በመተርጎም፣ በማሳተምና በማሰራጨት አገልግሎት በመስጠት ላይ ያለ መንፈሳዊ ማህበር ነው። ማህበሩ በየዓመቱ ከግማሽ ሚሊዮን በላይ መጽሐፍ ቅዱስን በልዩ ልዩ ቋንቋዎች በውጭ ሀገር በማሳተም በሀገር ውስጥ የሚያሰራጭ ሲሆን፣ በተጨማሪም መጽሐፍ ቅዱስን በብዙ የሀገር ውስጥ ቋንቋዎች እያስተረጎመ ይገኛል። እርስዎም በአጥቢያዎ የማህበሩ አባል ሆነው በመመዝገብ አገልግሎቱን እንዲደግፉ ጥሪያችንን እናስተላልፋለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አድማጭ ተመልካቾቻችን፣ ይህ የኢትዮጵያ መጽሐፍ ቅዱስ ማህበር ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስርጭት ጋር በመተባበር የሚያቀርብላችሁ መርሃ ግብር ነው። የኢትዮጵያ መጽሐፍ ቅዱስ ማህበር የእግዚአብሔር ቃል የሆነውን መጽሐፍ ቅዱስን ሰዎች በአፍ መፍቻ ቋንቋቸው እንዲያነቡ በማስተርጎም፣ በማሳተም፣ በማሰራጨት አገልግሎት የሚሰጥ መንፈሳዊ ተቋም ሲሆን፣ በተጨማሪም ማህበረሰብ ተኮር የሆኑ መርሃ ግብራትን ደጉ ሳምራዊ ከወዴት ይገኛል፣ መጽሐፍ ቅዱሳዊ አመራር፣ ፈውስ ለተሰበረ ልብና ሌሎችን በአትኩሮት የሚሰራ ትልቅ ተቋም ነው። ዛሬ ደጉ ሳምራዊ ከወዴት ይገኛል የሚለውን መርሃ ግብር ከክልል የመጡ እንግዶቻችን ጋር እንወያያለን። ቆይታችሁ ከኛ ጋር እንዲሆን በታላቅ አክብሮት እንጋብዛለን።
የኢትዮጵያ መጽሐፍ ቅዱስ ማህበር ዋነኛ ዓላማው መጽሐፍ ቅዱስን በተለያዩ ቋንቋዎች ማስተርጎም፣ ማሳተምና ማሰራጨት ነው። ነገር ግን በዚህ ዘመን በተለይ አሁን ባለንበት ወቅት እና ጊዜ የኢትዮጵያ መጽሐፍ ቅዱስ ማህበር አገልግሎቱን በማስፋት በተለያዩ ዘርፎች ከዚህ ከቅዱሳት መጽሐፍት ማስተርጎም፣ ማሳተምና ማሰራጨት በተጨማሪ የተለያዩ ስራዎችን እየሰራ ይገኛል። ከዚህም ውስጥ አንዱ በዚህ ዘመን ደጉ ሳምራዊ ከወዴት ይገኛል የሚለው ፕሮጀክት ነው። ይሄ ፕሮጀክት ከዛሬ 10 ዓመት በፊት በኢትዮጵያ ውስጥ የኤችአይቪ ኤድስ መስፋፋትን ምክንያት በማድረግ ይህንን ወረርሽኝ እና ይህንን መስፋፋት ለመከላከል እንደ አንድ መንፈሳዊ ተቋም የኢትዮጵያ መጽሐፍ ቅዱስ ማህበር የራሱን አስተዋጽኦ ለማድረግ የተጀመረ ፕሮጀክት ነው። ፕሮጀክቱ ላለፉት 9ና 10 ዓመታት ባደረገው እንቅስቃሴ በጣም ከፍተኛ የሆነ የአስተሳሰብና የአመለካከት ለውጥን በማምጣት ቅድም እንደተናገርኩት ኤችአይቪ ኤድስን በመከላከል ረገድ ትልቅ አስተዋጽኦ ያደረገ ፕሮጀክት ነው። የኢትዮጵያ መጽሐፍ ቅዱስ ማህበርም በዚህ መልካም ስራ ውስጥ ለመሳተፍ እድል በማግኘቱ ከፍተኛ ደስታ ይሰማዋል። ማህበረሰቡንም ለማገልገል በመብቃቱ በጣም ደስታ ይሰማናል። ማህበራችን በዚህ በደጉ ሳምራዊ ፕሮጀክት ብቻ አይደለም እንዲህ አይነት ማህበረሰባዊ አገልግሎትን የሚሰጡ ፕሮጀክቶች ቀርጾ የሚሰራው፣ የተለያዩ ሌሎች ፕሮጀክቶችም አሉት። ለምሳሌ ያህል የእምነት ከመስማት ይመጣል ፕሮጀክት አንዱ ማህበረሰባዊ አገልግሎት ከሚሰጡ ፕሮጀክቶች አንዱ ነው። በተለይ ደግሞ አመራርን በተመለከተ በአመራር ላይ ያሉ የተለያዩ ኃላፊዎች የአመራር ክህሎታቸውን ለማሳደግ እንዲችሉ በተለይ በ leadership ላይ ያተኮረ ወይንም የ biblical leadership በሚል የጀመረው ፕሮጀክት አለ። ይኸውም መጽሐፍ ቅዱሳዊ የሆኑ እሴቶችን በመጠቀም መሪዎች እንዴት የመሪነት ክህሎታቸውን ሊያዳብሩ ይችላሉ በሚል የሚሰጥ ፕሮጀክት አለ። ይህም ፕሮጀክት በጣም ከፍተኛ የሆነ አስተዋጽኦን የሚያደርግ፣ መሪዎች መንፈሳዊም ይሁን መንፈሳዊ ያልሆኑ ሰዎች፣ በመሪነት ሚና ላይ ያሉ ግለሰቦች የመሪነት ክህሎታቸውን ወይንም የ leadership role ኣቸውን ለማሳደግ እንዴት መጠቀም እንዳለባቸው በስልጠና መልክ የሚሰጥ ፕሮጀክት ነው። አሁን ደግሞ በቅርቡ ከአሜሪካ መጽሐፍ ቅዱስ ማህበር ጋር በመተባበር በተለያየ ምክንያት የመንፈስ ስብራትና ጉዳት የገጠማቸውን ወገኖች ከዚህ ከአጋጠማቸው ጉዳትና የመንፈስ ስብራት ሊያገግሙ የሚችሉበትን መንገድ በተመሳሳይ መጽሐፍ ቅዱሳዊ በሆነ አስተምሮ ፈውስ የሚያገኙበትን መንገድ የሚያመለክትና የሚያሳይ አዲስ ፕሮጀክት ጀምረናል። ይሄም trauma healing ብለን የምንጠራው ፕሮጀክት ነው። Trauma healing ፕሮጀክታችን በተለይ በአሁኑ ጊዜ በተለያየ ምክንያት ሰዎች የመንፈስ ስብራት ጉዳት ይገጥማቸዋል። ይህንን ጉዳታቸውን የተለያዩ ተቋማትና የተለያዩ የማህበረሰብ ክፍሎች አቅሙ ያላቸው፣ እውቀቱ ያላቸው፣ resource ኡ ያላቸው የማህበረሰብ ክፍሎች እነኚህን ወገኖቻችንን የማገዝ የመርዳትና ካለባቸው የመንፈስ ስብራትና ጭንቀት እንዲወጡ ኃላፊነት አለባቸው። ይህንን የማገዝ ኃላፊነት አለባቸው። የኢትዮጵያ መጽሐፍ ቅዱስ ማህበርም በዚሁ አግባብ በዚህ ፕሮጀክት ላይ በተለያየ ምክንያት ጉዳት የደረሰባቸው፣ የመንፈስ ጉዳት የደረሰባቸው ግለሰቦችን የሚያጽናና የሚያበረታታ መጽሐፍ ቅዱሳዊ የሆነ የስልጠና ፕሮግራም ቀርጾ እንቅስቃሴ እያደረገ ይገኛል። በዚህም ፕሮጀክት በርካታ የማህበረሰብ ክፍሎች ታቅፈው አገልግሎት እያገኙ ይገኛል። በዚህ ረገድ እንግዲህ በኢትዮጵያ መጽሐፍ ቅዱስ ማህበር በመግቢያ ላይ እንደተናገርኩት መጽሐፍ ቅዱስን ብቻ በማስተርጎም በማሳተምና በማሰራጨት መወሰን የለበትም። ብዙ አቅም ብዙ resource ያለው ትልቅ ማህበር ነው። አንጋፋ ማህበር ነው። ይሄ አንጋፋ ማህበር ደግሞ አሁን እንደ አንጋፋነቱ ለሀገራችን የሚጠቅሙ፣ ለማህበረሰባችን፣ ለሕዝባችን የሚጠቅሙ፣ በተለያየ የእድሜ ደረጃ ላሉ ለጎልማሶች፣ ለወጣቶች፣ ለህፃናት የሚጠቅሙት የተለያዩ ፕሮጀክቶችን በመቅረጽ እንቅስቃሴ እያደረገ ይገኛል። ይሄ እንቅስቃሴያችን ደግሞ ወደፊት የበለጠ ፍሬ አፍርቶ ለሀገራችን መልካምና በጎ የሆነን ነገር ይፈጥራል ብለን እናምናለን። በዚህ አገልግሎት ውስጥ እስካሁን ድረስ ከጎናችን በመቆም ተሳታፊ ለሆኑ ለአብያተ ክርስቲያናት፣ የተለያዩ አጋር ድርጅቶች፣ የማህበረሰብ ክፍሎች፣ ምሁራን በዚህ አጋጣሚ ልባዊ ምስጋናዬን አቀርባለሁ። ተባብረን ከሰራን በሀገራችን ላይ ለውጥ ልናመጣ እንችላለን። በህዝባችን አስተሳሰብ ላይ ለውጥ ልናመጣ እንችላለን። በአሰራራችን ላይ ለውጥ ልናመጣ እንችላለን። ባለንበት ቆመን ለውጥን በመጠበቅ ብቻ ለውጥ በራሱ የሚመጣ አይደለም። እኛ ተንቀሳቅሰን ካልሰራን በስተቀር ለውጥ በራሱ ፈልጎ ወደኛ አይመጣም። ስለዚህ አሁን ከምንሰራው በተሻለና በበለጠ መልኩ በሀገራችን ላይ ለውጥ እንዲመጣ የሰዎች ሁለንተናዊ ለውጥ በአስተሳሰብም በተለያዩ ዘርፎችም በማህበረሰቡ ላይ ለውጥ እንዲመጣ ከዚህ በተሻለ መልኩ እንድንሰራ በዚህ አጋጣሚ ጥሪዬን አቀርባለሁ። የሚመጣው ለውጥ ደግሞ ለሀገራችንም ለሕዝባችንም መልካምና በጎ የሆነን ሕይወት ይዞ እንደሚመጣ ተስፋ እናደርጋለን። ወደፊት በሚኖረን እንቅስቃሴ ሁሉ አጋሮቻችን ከጎናችን እንድትቆሙ ጥሪዬን አቀርባለሁ። አመሰግናለሁ።
መልካም። የባህር ዳር ቅርንጫፍ ደጉ ሳምራዊ አስተባባሪ እህታችን፣ የደጉ ሳምራዊ ፕሮጀክት መርሃ ግብር የሚሰጣቸው አገልግሎቶች ምን ምን ናቸው? አገልግሎቶች የሚሰጣቸው?
የሚሰጣቸው አገልግሎቶች በዚህ ዘመን ደጉ ሳምራዊ ከወዴት ይገኛል ይላል። ስልጠናዎችን ይሰጣል፣ ያስተባብራል። የኢትዮጵያ መጽሐፍ ቅዱስ ማህበር በሚመራው መንገድ ሁሉ ስልጠናዎችን እየሰጠ ይገኛል። መርሃ ግብሩ ስልጠናዎችን ለህብረተሰቡ ማዳረስ ነው።
ምን አይነት ስልጠናዎች?
በዚህ ዘመን ደጉ ሳምራዊ ከወዴት ይገኛል፣ HIV ኤድስን መከላከልና በቫይረሱ የተያዙትን መንከባከብ በሚል ይህንን ስልጠና ለወገን እያስተላለፈ የሚገኝ ፕሮጀክት ነው። ስልጠናዎችን የሚሰጠው በዚህ መንገድ ነው። HIV ኤድስን
ስልጠናው ጤና ተኮር ነው ወይንስ ደግሞ ሰዎች ሰዎችን እንዲረዷቸው?
አዎ፣ በዚህ ዘመን ደጉ ሳምራዊ ከወዴት ይገኛል ይላል። ደግ ኢትዮጵያውያንን ለማፍራት ለወገን ደራሽ ወገን ለወገን ደራሽ እንዲሆን ዘርን፣ ቀለምን፣ ማህበረሰብን ያላማከለ እርዳታ እንዲሰጥ ህብረተሰቡ ወደ ደግነት መጥቶ ደግ ኢትዮጵያዊ ሆኖ እንደ ደጉ ሳምራዊ የሆነ አገልግሎት እንዲሰጥ የሚያደርግ ማህበር ነው።
እሺ መልካም። ወደ ሐዋሳ ቅርንጫፍ እመጣለሁኝ። እሷ የነገረችን ምንድን ነው? ያው ደጉ ሳምራዊ ደግ ኢትዮጵያውያንን መፍጠር፣ በወንጌሉ ላይ ያለውን አይነት መድኃኒታችን ኢየሱስ ክርስቶስ የመሰከረለትን ደጉ ሳምራዊን በሀገራችንም ላይ እነሱን ፈጥረን ያን አገልግሎት እንዲሰጡ ማድረግ ነው አለች። ከዚህ በተጨማሪ የሚካተቱ የስልጠና ሀሳቦች የሉም? ሌሎች
አሉ። ማለት ስልጠናው በጣም ሰፊ ሀሳብ የያዘ ነው። በ3 ቀንና በ2 ቀን ከፋፍለን የምንሰጠው ስልጠና አለው እና በምዕራፍ የተከፋፈሉ ስለሆኑ ሰፊ ሀሳቦችን ይዞ ነው የሚንቀሳቀሰው። በዋነኝነት ግን HIV ኤድስ ስርጭት ወይም ስለ HIV ኤድስ በቂ ግንዛቤ ለማህበረሰቡ ማስጨበጥ ነው። በምንሰጣቸው ስልጠናዎች በየቦታው በቂ የሆነ ግንዛቤ በቤተ ክርስቲያንም ከቤተ ክርስቲያንም ውጭ ላለው ማህበረሰብ በቂ የሆነ ግንዛቤ ማስጨበጥ ነው። በሁለተኛ ደረጃ ላይ HIV ኤድስ በደማቸው ለተገኘባቸው ሰዎች አንድ ላይ መስራት ነው። HIV ኤድስ በደማቸው የተገኘባቸውና HIV ኤድስ ነፃ ከሆኑ ወይም ከሌለባቸው ማህበረሰቦች ጋር አንድ ላይ ስርጭቱን ከመቀነስ አንጻር፣ ያሉትን ሰዎች ደግሞ በኤችአይቪ ኤድስ የተያዙትን ሰዎች እንዴት መንከባከብ እንደምንችል፣ እንዴት ስርጭቱን ለመቀነስ ከነሱ ጋር መስራት እንዳለብን አብረን እንሰራለን።
ከኤችአይቪ ኤድስ ውጭ በሌሎች ተዛማጅ ተላላፊ የሆኑና ያልሆኑ በሽታዎች ላይ አትሰሩም?
አዎ፣ በኤችአይቪ ኤድስ ላይ ነው በብዛት የምንሰራው።
ደጉ ሳምራዊ ከወዴት ይገኛል የሚል መርሃ ግብር በኢትዮጵያ መጽሐፍ ቅዱስ ማህበር ባሉት ልዩ ልዩ ቅርንጫፍ መስሪያ ቤቶች ውስጥ ከሚንቀሳቀሱት መርሃ ግብራት አንዱ እንደሆነ አውቀናል። የኤችአይቪ ኤድስ ስርጭት እንዲገታ፣ ሰዎች ደግሞ ሰዎችን ሳያገሉ በወንጌል ላይ የተጻፈው ደጉን ሳምራዊ ሆኖ ሰዎችን እንዲያገለግሉ ይሰራል ተብሏል። የደጉ ሳምራዊ መርሃ ግብር ዋና ዓላማው ምንድን ነው? ይህን እየሰራበት ያለው ምን ለማግኘት ነው?
ስልጠናው በኤችአይቪ ዙሪያ ነው። ደጉ ሳምራዊ ኤችአይቪ ኤድስን መከላከል እና ቫይረሱ በደማቸው ያለውን ሰው አድሎና መግሎ እንዳይኖርባቸው ማድረግ ነው ዋነኛው ዓላማው። ከዛም ስልጠናው በሚሰጥበት ሰዓት የአሰልጣኞች ስልጠና የሚባል አለ። ሰልጣኞች ሰልጥነው ትምህርቱን ወስደው ለሌሎች በማካፈል ሌሎችም እውቀቱ እንዲያገኙና የዚህ በመዘናጋት ያሉትን የኤችአይቪ ኤድስ መከላከል ሂደትን እንዳይዘናጉ በማድረግና በቂ የሆነ እውቀት መስጠት ነው ዋነኛው ዓላማው። እና አሰልጥኖ ለአሰልጣኞችን በመስጠት ብዙ አይነት እውቀቶችን እንዲስፋፉ ማድረግ ነው ዋነኛው የስራ ድርሻ ማለት ነው።
ስለዚህ የስልጠናው ይዘቶች
ይዘቶቹ የሚካሄዱት ለ3 ቀናት ነው።
በ3 ቀናት ውስጥ ምን ጭብጥ ሀሳብ ይተላለፋል በስልጠናው ላይ?
መጀመሪያ የሚተላለፈው ማኑዋል አለው። የኢትዮጵያ መጽሐፍ ቅዱስ ማህበር ከደጉ ሳምራዊ ጋር የሚሰራው ማኑዋል መጽሐፎች አሉት። በአንዲት ሱዛን የዩኒቨርሲቲ ተማሪ ላይ፣ ሱዛን በምትባል የህይወት ታሪክ ላይ ያጠነጠነ ነው። እሷ በሚደርስባት እንዴት ኤችአይቪ ኤድስ እንደያዛት፣ እሷ የሚደርስባትን ችግሮች እንዴት እንደሆኑ፣ እንዴት እንዳሳለፈች የሚታይ ካሴቶች አሉ። እሱን ትምህርት በመስጠት ነው ዋናው ይዘቱ ማለት ነው። ከዛም በዛ ታሪክ ላይ አጠንጥኖ ያንን ሰው ለሰልጣኞቹ እውቀት መስጠት ነው።
የደጉ ሳምራዊ ፕሮጀክት በሁሉም ቅርንጫፎች ተመሳሳይ የሆነ የስልጠና ጭብጥና ተመሳሳይ የሆነ ዓላማ ነው ያለው። መልካም፣ ወደ ኤልሳቤጥ እመልሳለሁኝ። በስልጠና ጊዜ የምትጠቀሙባቸው ቁሳቁሶች፣ ግብአቶች ምን ምን ናቸው?
እሺ፣ መጀመሪያ ስለ ዋና ዓላማው እስኪ ጨመር ላድርግበትና ዋና ዓላማው ምንድነው? ኤችአይቪ ኤድስን መከላከልና በቫይረሱ የተያዙትን መንከባከብ ነው። ዋና ዓላማው ነው። ከአብያተ ክርስቲያናትና ከክርስቲያኖች ጋር፣ ከሶስቱም ቤተ እምነት ጋር በጋራ የሚሰራ ማህበር ስለሆነ ይሄ ማህበረሰብ፣ ይሄ ሶስቱ ቤተ እምነት በጋራ በመሆን ኤችአይቪ ኤድስን መከላከል የሚያስችለውን መንገድ መጠቆም ነው። ሶስቱ ቤተ እምነቶች በጋራ ሆነው ይህንን ኤችአይቪ ኤድስን መከላከል መቆጣጠር የምንችልበትን ሀሳብ መጠቆም ነው ዓላማው። ቀጥሎ ኤችአይቪ ኤድስ ቫይረስ በደማቸው ያለባቸው ወገኖቻችን ይህንን ነገር ተቀብለው ከማህበረሰቡ ጋር እንዴት መኖር እንዳለባቸው፣ አቅማቸው በፈቀደ መንገድ ሁሉ መኖር እንዲችሉ የማበረታቻ ሀሳብ የሚሰጥ ስልጠና ነው የሚሰጠው። ያለባቸውን ቫይረሱን በደማቸው እንዳለ ተቀብለው የተሻለ ህይወት እንዲኖሩ ማጽናናት፣ ማበረታታት፣ መደገፍ ነው። ሶስተኛው ነገር ደግሞ ያለባቸውም የሌለባቸውም ወገኖች በአንድ ላይ በመሆን ይህን ወረርሽኝ ለመቆጣጠር እቅድ ማውጣት፣ ዓላማ ማውጣት፣ መመካከር ነው። ያለባቸውም የሌለባቸውም ወገኖች በጋራ በመሆን ይህን ወረርሽኝ እንዴት እናድርግ፣ ከዛ ቀጥሎ ደግሞ ምንድን ነው እንደ ደጉ ሳምራዊ ሆነን እንዴት ለተጎዱ ወገኖቻችን እንድረስ ነው። እነዚህ ሶስቱ የፕሮጀክቱ ዓላማዎች ናቸው። እንዴት ለነዛ ወገኖች ደርሰን እናግዛቸው፣ እንዴት ደግ ሳምራዊ እንሁን፣ ራሳችንን ደግ ሳምራዊ አድርገን ለወገን ወገን ደራሽ ሆነን በዚህ ዘመን እንዴት እንርዳቸው በሚል ነው።
ቫይረሱን መቆጣጠር፣ ወገኖችን ማገዝ፣ ሶስተኛው ምንድን ነው?
መቆጣጠርና ማገዝ። አብረን በጋራ በመሆን እንደ ደጉ ሳምራዊ ወገኖችን መደገፍ፣ ቤተክርስቲያናት ከክርስቲያኖች ጋር በመሆን ያንን ሀሳብ መጠቆም ነው። እንዴት መቆጣጠር እንዳለብን መጠቆም ነው። ሁለተኛው ደግሞ መንከባከብና በቫይረሱ የተያዙትን መደገፍ ነው። ሶስተኛው ደግሞ ያለባቸውም የሌለባቸውም ወገኖች በጋራ በመሆን ያንን እንደ ደጉ ሳምራዊ ሆነን ለተጎዱ ወገኖቻችን መድረስ ነው።
የደጉ ሳምራዊ ፕሮጀክት ስልጠና በሚሰጥበት ወቅት የሚጠቀማቸው ግብአቶች፣ ቁሳቁሶች ምን ምን ናቸው?
እሺ፣ የምንጠቀመው ቁሳቁሶች መጽሐፍ አለ፣ VCD ዎች አሉ፣ ቻርቶች አሉ። መጽሐፍቱ ምንድን ነው? የተለያየ ነው። ለወጣቶች ወጣቶችን በሚወክል መንገድ ስዕላዊ አድርገን የደጉ ሳምራዊን መጽሐፍ ራሱኑ እናቀርባለን ለወጣቶች። ማህበረሰቡ ደግሞ በአጠቃላይ የሚጠቀመው አንድ መጽሐፍ አለ። እሱም ይዘቱ ውስጡ እንዳለ አንድ ሆኖ ለአቀራረብ እንዲመች ግን ለወጣቶች ለህፃናት ተብሎ ይከፋፈላል። ህፃናትም ስዕሉን እያዩ በማየት ብቻ ይሄን ይሄን ለመግለጽ ነው ብለው እንዲረዱ ቀለል ተደርጎ ለህፃናትም አለ፣ ለወጣቶችም አለ። ማንኛውም ማህበረሰብ ደግሞ የሚጠቀመው ሶስት አይነት መጽሐፍቶች አሉ። ይዘቱ ውስጡ አንድ ነው። ቻርቶችም አሉ። ማንበብ ለማይችሉ ለትላልቅ እናቶችን አባቶችን ስናሰለጥን ቻርቱ ላይ ያለውን ስዕል በማሳየት ይሄ እንደዚህ ለማለት ነው፣ ይሄ ለማለት ቻርቶችንም እንጠቀማለን። ፊልሞችም አሉን። የደጉ ሳምራዊ ሶስት አይነት ፊልም አለ። ፊልሙም የሚያጠነጥነው ያው ስልጠናውን ይዘት ነው። የሱዛን ታሪክ የሚባል የእሷን ታሪክ ይዞ በአጠቃላይ ከመጀመሪያ ጀምሮ እስከ መጨረሻ ድረስ እሷ የምታደርጋቸውን ነገሮች በፊልሞች ካሳየን በኋላ ለሰልጣኞቹ በስልጠና መንገድ ተወያይተው የሚያቀርቡበት፣ የቤቲ ታሪክም የሚባል አለ። እሱንም ስልጠናው ፊልሙን ካዩ በኋላ እንወያይበታለን። በተጨማሪ ደግሞ ከምዕራፍ 1 እስከ ምዕራፍ 5 ስልጠናውን ይዘት የያዘ አጠቃላይ ሙሉ ፊልም አለ። በዚህ ዘመን ደጉ ሳምራዊ ከወዴት ይገኛል የሚል እዛ ላይ የህይወት ምስክርነቶች አሉ። ደጉ ሳምራዊ በድራማ መልክ ይሰራል። ሉቃስ ወንጌል ምዕራፍ 10 ከቁጥር 25 እስከ 27 ያለውን አጠቃላይ ሀሳቡን በድራማ መልክ ይሰራል። ፊልሙ ላይ እናያለን ማለት ነው። አጠቃላይ ፊልሞቹ የምንጠቀማቸው መጽሐፍቶች እነዚህ ናቸው።
የአንደኛውና ሁለተኛው ፊልም የሱዛንና ሁለተኛው ማን ነበር ያልሽኝ?
የቤቲ።
የቤቲ። ሁለቱ ፊልሞች አንድ ይመሳሰላሉ በይዘት ወይስ ይለያያሉ?
አይመሳሰሉም። የሱዛን ታሪክ ተማሪ ናት። ተማሪ ሆና ለኤችአይቪ ኤድስ እንዴት እንደተጋለጠች የሚያሳይ ነው። የዩኒቨርሲቲ ተማሪ ሆና ለክረምት ቤተሰቦቿ ጋር መጥታ ቤተሰብ ጋር ሆና ደግሞ አቅም የሌላቸው ቤተሰብ ስለሆነ ስራ ሰርታ ወደ ትምህርቷ መመለስ ትፈልጋለች። ይሄንን ታሪክ የያዘ ነው። የቤቲ ታሪክ ደግሞ ባለትዳር ሆና ለኤችአይቪ ኤድስ የተጋለጠች ናት። እንዴት ተያዘች፣ ለምን ተጋለጠች የሚል ነው። ባሏ ውጪ ይሰራል፣ እሷ ቤት ነው የምትኖረው ልጆችን በማሳደግ ለኤችአይቪ ኤድስ የተጋለጠችበትን ምክንያት በሰፊው ያሳያል ይሄ ፊልም። ስለዚህ በዛ ፊልም ላይ እንወያያለን ማለት ነው።
መልካም፣ ወደ ህይወት እመጣለሁኝ። እነዚህ ፊልሞች ሲሰሩ ያው በምሳሌያዊ ሰው ለማስተማር ነው የሰራችኋቸው። ጥናት ተደርጎበታል። የዩኒቨርሲቲ ተማሪዎች እንዴት ለዚህ ተጋላጭ እንደሚሆኑ፣ በቤት ውስጥ የሚውሉ ባለትዳሮች ባሎቻቸው ውጭ ስለዋሉ እንዴት ተጋላጭ እንደሚሆኑ ፊልሞቹ ሲሰሩ ተጠንተው ነው ወይንስ እንዴት ነው?
አዎ፣ በጥናት ነው የተሰራው። ካሴቱ በሌላ የውጭ ዜጎች ነው የተሰራው። በአማርኛ ተተርጉሞ ነው የሚደርሰው እና አብዛኛውም የዩኒቨርሲቲ ተማሪዎች የሚያጋጥማቸው ነገር አለ የምናውቀው ዩኒቨርሲቲ ላይም ሆነ ትምህርት ላይም ያው ኤችአይቪ ኤድስ ዋነኛው ኤችአይቪ ኤድስ በመዘናጋትና መከላከል ብዙም awareness ኡ ስለማይሰጥ በመዘናጋት በዛ ላይ ጥናት ተደርጎ የሚያጋጥማቸውን ነገር ነው የተሰራው ካሴቱ።
የስልጠና ተሳታፊዎች እነማን ናቸው?
የስልጠና ተሳታፊዎች ወጣቶች አሉ፣ ልጆች አሉ፣ የቤተ እምነት ተወካዮችም አሉ። ቀበሌዎች ላይ እንሰጣለን።
ቀበሌ
ቀበሌ የመንግስት ሰራተኞች፣ ቀበሌ የመንግስት ሰራተኞች ላይ እንሰጣለን።
እንዴት ነው የምትመለምሏቸው ሰልጣኞችን?
የምንመለምለው ያው በደብዳቤ መልክ ነው ስልጠናው የሚጠይቁን። ከዛ ከጠየቁን በኋላ እኛ የምንመለምላቸው የአሰልጣኞች ስልጠና ወይም ደግሞ በእንግሊዝኛው TOT የሚባል አለ፣ የአሰልጣኞች ስልጠና። በሱ መሰረት ሰልጣኞችን መጀመሪያ እናወጣና እንመለምላለን። ከዛ በኋላ በደብዳቤ መሰረት ጠይቀን ለዛ ተቋም መስጠት ነው ስልጠናው።
ስልጠና የምትሰጡት ስትጠየቁ እንጂ እናንተ አቅዳችሁ አትሰጡም?
እኛም እውቀቱ እንዲያገኙ እንፈልጋለን። ያው የአሰራሩ ሁኔታው ነው። እኛም መስጠት እንፈልጋለን። በመሀል ሲዳከሙ እኛም የምንሰጣቸው ሁኔታዎች አሉ። ያው አሰራሩ ግን በደብዳቤ መልክ ስለሆነ መጀመሪያ እነሱ ጠይቀውን ነው እኛ እንትን የምንለው።
መልካም ኤልሳቤጥ፣ ለእሷ ባነሳው ጥያቄ ለተጨማሪ ነገር እንዳለሽ ይታየኛል።
አዎ፣ ምንድን ነው የምናደርገው? ስልጠናው ሂደቱ TOT ፕሮግራም በሚኖረን ጊዜ sensitization የሚባል ፕሮግራም አለን። ቀድመን እንግዶችን የምናገኝበት ፕሮግራም ነው። የግንዛቤ ማስጨበጫ ነው። ስለዚህ ያንን ለማድረግ መጀመሪያ የምናገኛቸው የቤተክርስቲያን አካላት አሉ። ከተለያዩ ማህበረሰባት የምንሰበስባቸው ሰዎች አሉ። ታዋቂ ሰዎች ወይም ለዛ ስልጠና ሊረዱን ይችላሉ ብለን የምናስባቸው ሰዎች ይመለመላሉ፣ ይመጣሉ። እነሱ ጋር discuss ውይይት እናደርጋለን። ያንን ውይይት ከጨረስን በኋላ ወደ ስልጠናው ይመሩናል። እዚህ እዚህ ቦታ ስልጠናው ቢሰጥ ጥሩ ነው የሚል ከነሱ መልስ ይመጣል። ያንን መልስ ተቀብለን እዛ አካባቢ እኛ aware እናደርጋለን። እነሱ ከኛ ጋር የሰሙትን ነገር እዛ ጋር ይናገራሉ። ከዛ በኋላ ነው በደብዳቤ ጥያቄ ወደኛ የሚመጣው። ያንን ነገር ካደረግን በኋላ ነው። መጀመሪያ ግን ለስልጠናው ብቁ የሚያደርጉን ወይም እንድናሰለጥን መንገዱን የሚከፍቱልንን ሰዎች እኛ ነን መጀመሪያ የምንመለመላቸው። ከየአብያተ ክርስቲያኑ፣ ከሶስቱም ቤተ እምነት፣ ከየማህበራት፣ ከቀበሌ እድሮች ላይ፣ በየሰፈር ከሚደረግ የቀበሌ በተለይ ጤና ጣቢያዎች ላይ፣ ሆስፒታሎች ላይ እነዚህን ሰዎች መርጠን የምናመጣቸው እኛ ነን። እንደዚህ እንደዚህ የሚባል ፕሮጀክት አለ፣ በኢትዮጵያ መጽሐፍ ቅዱስ ማህበር ስር ነው የሚሰራው። እናንተ ካያችሁት በኋላ ለስልጠናው መንገዶች የምታመቻችሉ እናንተ ናችሁ ብለን ምንጋብዛቸው እኛ ነን እነዛን ሰዎች። እነዛ ሰዎች ናቸው ለስራችን ሂደት አመቺ የሆነውን መንገድ የሚያመቻቹልን ማለት ነው። ደብዳቤዎች ይመጣሉ። ከዛ በኋላ በቀጥታ እኛ ስልጠናውን መስጠት እንጀምራለን ማለት ነው።
ስለዚህ ፕሮጀክቱ እቅድ አቅዶ ስራውን ሲሰራ ቀጥታ ወደ ሰልጣኞች ከመሄዱ በፊት ቅድም የዘረዘርሻቸውን የማህበረሰብ አካላት መስሪያ ቤቶች ያነጋግርና እነሱ ይሄ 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 ክፍል ስልጠና ያስፈልገዋል ብሎ ይለይላቸዋል። ከዚያ ሄዳችሁ ማሰልጠን ነው። የስልጠናው ተነሳሽነት ከእናንተ ነው እንጂ የሚመጣው ከእነሱ አይደለም ማለት ነው።
ፕሮጀክቱንም ለማሳወቅ የምንጠቀምበት መንገድ እኛ ነን። እኛ ፕሮጀክቱን ማሳወቅ አለብን። ያ ተነሳሽነት ነው ለስልጠናው የሚያበቃቸው። ስለዚህ ያንን ነው የምናደርገው መጀመሪያ። ማህበረሰቡን ግን ሁሉንም ነው የሚያዳርሰው ስልጠናው። እከሌ ይወስዳል፣ እከሌ አይወስድም፣ እከሌ ይወስዳል የሚል የለም። ቫይረሱ ያለባቸውም ባይኖርባቸውም፣ መንግስት ስልጣናትም ቢሆኑ ተማሪዎችም ቢሆኑ ስልጠናው ለሁሉም ያካተተ ነው።
በስልጠና ምልመላ ወቅት ሄለን ተስፋዬ፣ በስልጠና ምልመላ ወቅት የገጠሟቸው ችግር ነበሩ? እኛ ጤነኞች ነን፣ እንዴት ይሄን አስባችሁ ታሰለጥኑናላችሁ? እንዲህ እንዲህ አይነት ነገሮች።
አይ፣ እንደዛ የለም። ሲጀምር እኛ የምንመለምልበት መንገድ መጀመሪያ ሁኑ ከሶስቱ ቤተ እምነት ለመስጠት አቅደን ከሆነ የሶስቱን ቤተ እምነት ለምሳሌ የምንሰጠው ቤተ እምነቶቹ ጋር ዋና ዋናዎችን ሁለት ሁለት ሰው፣ ሶስት ሶስት ሰው እንጠራለን። ስለዚህ ከመጡልን በኋላ ማቴሪያሎችን እናቀርባለን። ይሄ ስልጠና HIV ኤድስን አያይዞ የወደቁትን ከማንሳት አንጻር በጣም ቤተ ክርስቲያን ላይ ቢሰራ፣ ላሉት አገልጋዮች ምእመናን ቢሰጥ ለውጥ ያመጣል ብለን በቂ የሆነ አምስቱንም ምዕራፍ በ30 ደቂቃ የምሳ ፕሮግራም ወይ የእራት ፕሮግራም እንደተመቻቸው እናደርግና አጠር ያለ ጊዜ ቢሮ ላይ አወያይተናቸው እርግጠኛ ሆነው ጥያቄም ካለባቸው እንዴት ለሶስቱንም ቤተ እምነት እንደዚህ ልታደርጉ ትችላላችሁ የሚል ጥያቄ ካለ እዛው ነው መንፈታው። በ sensitize የግንዛቤ መስጫ ስልጠና ስንሰጣቸው ለአመራሮቹ ማለት ነው። አመራሮቹን ቁጭ አድርገን በስነ ስርዓት ይሄ የማንንም doctrine አይከተልም፣ የማንንም doctrine አይነቅፍም። ከሶስቱም ቤተ እምነት ጋር ቢሰራ ከጤና አንጻር፣ የወደቁትን ከማንሳት አንጻር፣ አካል ጉዳተኞችንም አካተን ከመስጠት አንጻር ለውጥ አለው፣ ግንዛቤ ለመስጠት ነው ብለን እነሱን ሰብስበን ከነገርናቸው እነሱ ሄደው የሚመለከታቸውን ሰዎች ከመዝሙር ክፍል ሊሆን ይችላል፣ ከወንጌል ክፍል አገልጋዮችን ነገ ቤተ ክርስቲያናቸው ላይ ተመልሰው ሄደው ማሰልጠን የሚችሉትን መልምለው ይልኩልናል ለኛ። ሲመለምሉልን እነዛ ተነግሯቸው ነው የሚመጡት። ከኢትዮጵያ መጽሐፍ ቅዱስ ማህበር ዓላማውን አስረድተናቸው የምንሰጠውን ስልጠናውን እያንዳንዱን ነገር ነግረናቸው ስለሆነ ምንም አይነት እንዲሁም ተቀባይነት አለው። ደስተኞች ሆነው አንድ ላይ በመሰልጠናቸው ለውጥ በጣም ለውጥ የሚያመጣ ስልጠና ነው እና በቶሎ ነው እንዲሁም ደብዳቤ የሚጠይቁት። ያልተማከለ ስልጠና እኛ የአሰልጣኞች ስልጠና እንሰጣቸዋለን። ያልተማከለ ስልጠና ቶሎ ብለው ነው ተመልሰው መጥተው በደብዳቤ እኛ ቤተክርስቲያን ላይ መሰጠት አለብን ለወጣቶች፣ ለአገልጋዮች እያሉ እየከፋፈሉ አንድ ላይ አድርገው ደግሞ የሚሰጡት እና በጣም እንዲሁም እንጨናነቃለን በብዛት ስለሚጠይቁ ከበጀታችን ውጭ ይሆንና እንዲሁም በነፃ ሁሉ የሚሰሩበት አጋጣሚ ይፈጠራል ማለት ነው። ግንዛቤውን በጣም ከመቀበላቸው የተነሳ በራሳቸው ተነሳስተው የሚሰጡ ብዙ ቤተክርስቲያናት አሉ።
ስልጠና ሁለት አይነት ነው። አንዱ TOT የአሰልጣኞች ስልጠና፣ ሁለተኛው ያልተማከለ። ያልተማከለ የተባለው ስልጠና ምንድን ነው?
ያልተማከለ የሚባለው የአሰልጣኞች ስልጠና እንደተባለው ተመልምለው ነገ ቤተ ክርስቲያናቸው ላይ ማሰልጠን የሚችሉ ሰዎች ይመጣሉ። እኛ ካሰልጠናቸው በኋላ ቤተ ክርስቲያን ውስጥ ያሉትን ምእመናን፣ ከቤተ ክርስቲያን ያልኩት ከሌላ ቦታም የሚመጡ አሉ። ስለ አሁን በቤተ ክርስቲያን የመለመልናቸውን እያወራን ስለሆነ ነው። እና እነሱ ሄደው ማሰልጠን፣ ማንንም ማህበረሰብ በቤተ ክርስቲያናቸው ላይ ማሰልጠን፣ ምእመኑን ለማሰልጠን የሚችሉት ነው። ያልተማከለ፣ እከሌ ይሰልጥን፣ እከሌ አይሰልጥን፣ ሴቶች ይሰልጥኑ፣ ወንዶች ይሰልጥኑ ተብሎ ሳይከፋፈል ሁሉም አገልጋዮችም ምእመናኑም የሚሰለጥኑት ስልጠና ስለሆነ ነው ያልተማከለ ስልጠና የምንለው።
መልካም። እሺ፣ የአሰልጣኞች ስልጠናና ያልተማከለው ስልጠና ጭብጥ ሀሳቡ ይዘቱ የስልጠናው ተመሳሳይ ነው ይለያያል?
ተመሳሳይ ነው፣ ግን እነሱ ሊያሰለጥኑ ስለሆነ በደንብ ነው ለነሱ እራሳችን ነው የምንሰጣቸው። ሌላ አጋዥ መጽሐፎችንም እየተጠቀምን የተለያዩ ነገሮችን አምስቱ ምዕራፎች ላይ በደንብ አድርገን እነሱ እኛ ጋር ያለውን ሙሉ እውቀት እንዲቀበሉ እናደርጋለን። የአሰልጣኞች ስልጠና ሲሆን እነሱ ሄደው ይዘቱን ቀይረው ሊያሰለጥኑ ይችላሉ። አሁን ከሶስቱ ቤተ እምነት ውጪ የመጣ ማህበረሰብ ሲሄድ በዚህ ዘመን ደጉ ሳምራዊ ከወዴት ይገኛል የሚለውን ርዕስ መቀበል ካልፈለገ ማሰልጠን ይችላሉ። ይዘቱ ውስጡ ግን ስለ HIV፣ ስለወደቀ ማንሳት ሳይንሳዊ ይዘቱንም መንፈሳዊ ይዘቱንም እንደጠበቀ ሆኖ ያንን ርዕስ በመቀየር ማሰልጠን ይችላሉ።
ወደ ህይወት እመለሳለሁ። ስልጠና ሰጣችሁ። የሰጣችሁ ስልጠና ውጤታማ መሆኑን ከስልጠና በኋላ ክትትል የምታደርጉበት መንገድ አላችሁ?
አዎ አለ።
ምንድን ነው ያ መንገድ?
መጀመሪያ ካሰለጠኑ በኋላ እነሱ እንዳሉት የነፃ የሆነ ስልጠና ይሰጣል። ነፃ የሆነ ስልጠና በሚሰጥበት ሰዓት እኛ እየሄድን ከስራችን ጋር ሳይገናኝ እየሄድን ክትትል እናደርጋቸዋለን። በማሰልጠን ሰዓት፣ በምናሰለጥንበት ሰዓት፣ እነሱ በሚያሰለጥኑበት ሰዓት እየሄድን ክትትል እናደርጋቸዋለን። ከዛ በኋላ እነሱ ውጤታማ የሆኑትን ትምህርቱ በጣም አሪፍ እንደሆነ ይነግሩናል። ከዛም ያለማቋረጥ ከኛ ጋር አብረው ይሰራሉ።
ኤልሳቤጥ፣ የድህረ ስልጠና ክትትል መንገድሽ ምን ይመስላል ያንቺ?
ድህረ ስልጠና ማለት ምንድን ነው? እኛ የምናካሄደው ይህንን ለመከታተል አመቺ እንዲሆንልን ስልጠናውን ሰልጥነው የሚወጡ ሰልጣኞችን በየስራቸው 20 20 ሰው፣ 15 ሰው ያላነሰ አሰልጥነው እንዲያመጡ እናደርጋለን። Awareness ፈጥረው እነዛን ነገሮች ግንዛቤ ፈጥረው ለማህበረሰቡ መልሰው ወደኛ እንዲመጡ እናደርጋለን። ስልጠና ሲወጡ፣ ጨርሰው ሲወጡ እንደዚሁ አይደለም የምንለቃቸው። የአሰልጣኞች ማሰልጠኛ ወረቀት እንሰጣለን። በዛች ወረቀት ፎርም አሰልጥነው ሞልተው መጥተው እኛ ጋር መልሰው ያሰለጠኗቸው ይነግሩናል። እንደዚህ አይነት ሰንሰለት በመስራት ነው የምንሄደው። እኛ ደግሞ እየሄድን ስልጠናው ላይ material እንሰጣለን፣ እንጨምራቸዋለን። Flip chart በተለይ በየሰዓቱ እየወሰድን እንዲያሰለጥኑበት እንሰጣለን። ይህንን ደግሞ እየተሰለጠነ መሆኑን የምንከታተልበት መንገድ አለን። እኛ ነፃ decentralization ብለን የምንሰበስባቸው ግብአቶች አሉን። በአመቱ ያለምንም ወጪ የሰለጠኑ ብለን ነፃ decentralization የምንሰጣቸው በዚህ መንገድ ነው። ስለዚህ ይህንን ነገር ለማሰባሰብ እንዲመቸን እኛ ሁሌ በሚሰጡበት ቦታ በየሰፈሩ፣ በየእድሩም፣ በየቀበሌውም፣ በየጤና ጣቢያው ይሄንን follow up እናደርጋለን፣ እንከታተላለን።
በአካል በመገኘት
በአካል በመገኘት እናያለን እንዴት ስልጠናውን እየሰጡ እንደሆነ። ለምን ከኛ የወጣውን ነገር ነው እነሱ የሚያስተላልፉት፣ በምን መንገድ ነው የሚሰጡት፣ ከርዕሳችንም እንዳይወጣ እኛ ክትትል እናደርጋለን።
የሰጣችሁ ስልጠና አለ። የሰጣችኋቸው ስልጠና ወርዶ ወደታች ሲሰለጠን ሌሎች ምናልባት የሀሳብ አለመግባባት ተፈጥሮ ይሁን ነው ወይ? እንደው የገጠመሽ ችግር ካለ በዚህ ላይ?
የሀሳብ አለመግባባት የለም፣ ግን እንደ ፕሮጀክቱ ማለት ነው የደጉ ሳምራዊን ስልጠና ከሰለጠኑ በኋላ ወደ ቤተ ክርስቲያናቸው ወይ ከመጡበት ማህበራት ሄደው የበጎ አድራጎት በደጉ ሳምራዊ ስም የከፈቱ አሉ። በጥሩ ጎኑ ስናወራ አሁን አንዳንድ ቦታ ለምሳሌ ፍቅርና ርህራሄ፣ ስለዚህ እኛ ቤተ ክርስቲያን ላይ በኤችአይቪ ኤድስ የተጎዱትን እንዴት እንንከባከብ ብለው ፕሮጀክት እንደ ፕሮጀክት ቀርጸው በወር ሊሆን ይችላል በሳምንት መዋጮ ያደርጉና ለበዓላት በተለያዩ ቀን እርዳታ የሚያደርጉላቸው፣ በቋሚነትም ደግሞ የሚያስተምሯቸው አሉ። ስልጠናውን ከሰለጠኑ በኋላ ለእኛ እንደ ምስክር የነገሩን ማለት ነው። ዩኒቨርሲቲ ዋናው ለኤችአይቪ ኤድስ መጋለጫ ምክንያት የሚሆነው ድህነት ወይም ደግሞ የገንዘብ ማጣት ነው ተብሎ ይታሰባል። ስለዚህ ይህንን ድህነት በዚህ ምክንያት ከትምህርታቸው ተጉላልተው ለኤችአይቪ ኤድስ እንዳይጋለጡ ዩኒቨርሲቲ የሚገቡትን ዩኒቨርሲቲ መግቢያ ውጤት ካመጡ በኋላ መግባት ያቃታቸውን ይሄኛው የደጉ ሳምራዊ ፕሮጀክት ቀርጸው በየቸርቻቸው የሚያደርጉትን በገንዘብ ይደግፏቸዋል።
በዛ ምክንያት ወደ ሌላ ነገር እንዳይሄዱ ቤተ ክርስቲያን ውስጥም ያሉትን በመጎብኘት ሄደው ልብሳቸውን በማጠብ ከእነሱ ጋር ጊዜ በማሳለፍ የታመሙትን በመጠየቅ ያሳልፋሉ። ከስልጠናው በኋላ የመጣው ለውጥ በፎቶም ያመጡልናል። ሄደንም እንድናያቸው ይሄንን ይሄንን አድርገናል ብለው እንድንገኝም የሚያደርጉበት ጊዜ አለ። ስለዚህ በሰፊ ይሄ ስራ ተሰርቷል። ከስልጠናው በኋላ የመጣው ለውጥ ይሄ ነው።
መልካም ህይወት፣ ድሬዳዋ ላይ ስልጠና ሰጥታችሁ ስትከታተሉ ከነገራችኋቸው መንገድ መስመር የለቀቀ ወይም ደግሞ የተሻለ ያደረገ ያየሽው ነገር ነበር በስልጠናው ላይ?
የተሻለ የምናደርገው ያው ከተሰለጠኑ በኋላ ትምህርቱን ከወሰዱ በኋላ በ decentralized በነፃ በእነሱ የተለያየ ተቋም ላይ ይሰጣሉ ስልጠናዎችን። እነሱም ስልጠናዎችን ሲሰጡ ያው በየአካባቢያቸው በየቤታቸው ያሉትን እንደዚህ አይነት ችግር ያለባቸው ሰዎች ለእነሱ እውቀት ያካፍላሉ። ካካፈሉም በኋላ ፈቃደኛ ሆነው አንድ የሆነ አዳራሽ ላይ ተሰብስበው ስልጠናውን እንደ አዲስ ይወስዱታል። ይወስዱና ያው ለአንዱ ለአንዱን በማስተማር ሂደት ላይ እየተስፋፋ ያለበት ሁኔታ ነውና ያ ነው ይሄ ነው ያለው ስራው።
መልካም፣ ጥሪያችንን አክብራችሁ መጥታችሁ በየክልላችሁ ያለውን ደጉ ሳምራዊ ከወዴት ይገኛል የሚለውን ሀሳብ ለአድማጭ ተመልካች ስላስተላለፋችሁ በእጅጉ እናመሰግናለን። ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን። አድማጭ ተመልካቾቻችን፣ የኢትዮጵያ መጽሐፍ ቅዱስ ማህበር ከሚያካሄዳቸው ማህበረሰብ ተኮር መርሃ ግብራት መሀል ደጉ ሳምራዊ ከወዴት ይገኛል የሚለውን ከባህር ዳር፣ ሐዋሳና ድሬዳዋ ቅርንጫፍ ከመጡ እንግዶቻችን ጋር በዚህ መልኩ አቅርበንላችኋል። የዕለቱን መርሃ ግብራችን እዚህ ላይ ስናጠናቅቅ ቀሪዎቹን እንድትከታተሉ በአክብሮት በመጋበዝ ነው።